ቤቶች ጉዳችሁ 2 ዓመት ዋስትና አለው ደግሞ።
እርጉዝ ነኝ።
መሀን ነኝ።
እና ወዲያው ነው የምትሰጪው። ማን ነው?
ወደ ሀገር እመልሳለሁ። ባለፈው
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሁሉ አማን ሁሉ peace አለን። ክብሩ ይስፋ። እንኳን በድጋሚ ወደ ቻናል ተመለሳችሁ። ለዛሬም እናንተን ፈታ ዘና የሚያደርጋችሁን ቪዲዮ ይዤላችሁ መጥቻለሁ። በመጀመሪያም ግን ለቻናሉ አዲስ የሆናችሁ ሁላችሁም ሳትቀሩ subscribe በማድረግ እስካሁን 130 ደርሰናል። አሁን ደግሞ በዚህ ቪዲዮ ብቻ 20 subscriber እንጨምራለን። 150 ማለት 150 እንደርሳለን። ሁላችሁም ግን ይህን ቪዲዮ ከመጀመራችሁ በፊት like ማድረጋችሁ እንዳይረሳ። ወደ ቪዲዮ።
የኔ ፍቅር፣ እስቲ ዛሬ የተደባበቅነውን አንዳንድ ነገር እንነጋገር።
ደስ ይለኛል።
እሺ፣ አንቺ ቀድመሽ ንገሪኝ።
አንተ ራስህ ንገረኝ።
ከዚህ ሁሉ አንድ ሁለት ሶስት ብዬ ስቆጥር እኩል እናውራ።
እሺ፣ ደስ ይለኛል።
ዘርንገፍ ነው ይላል።
እርጉዝ ነኝ።
መሀን ነኝ።
ኧረ ኧረ ቅሌት፣ ፊት አድርገሽ ከሆነ መጀመሪያ አትናገሪም? የደበቅኩ ነገር አለ ምናምን።
ወይዘሪት፣ ወይዘሮ?
ወይዘሪት።
ወይዘሪት አላገባሽም? ወይዘሪት እንፈልግ ወይስ አለ?
አለ።
አዎ፣ ስልክ ወስደሻል። ማን ነው? አሁን አንቺ የስነ አእምሮ እንትን ነሽ፣ የስነ ልቦና እንትን ነሽ። ጓደኞች ላይ ተጽዕኖ አትፈጥሪበት፣ ቀድመሽ እያወቅሽበት የሚፈልገውን ታውቂያለሽ?
አዎ።
የሚፈልገውን ታውቂያለሽ እና ወዲያው ነው የምትሰጪው። ማን ነው? ወዲያው ትረጃለሽ። መልስ የምትሰጪው ለማለት ፈልጌ ነው። እንዴት አስባችሁ መልስ ቶሎ ሰጪው?
በጣም እውነት።
ቡና ስፕሪስ ብለሽ እንደማዘዝ ማለት ነው። ቡና ስፕሪስ ነው የሚጠጣው እንደማለት ነው እንጂ
ነፂ ተባኗል ተባኗል ማለት የፈለግከው ተባኗል። በቃ ማስቀየስ አያስፈልግም። አቤት መመሳሰል ይላል። ኧረ ይህንን የሰራው ሰው ግን ኧረ የተመታ ሰው ነው እውነት። ኧረ አንዳንዴም respect እንዴ ሞራል የሚባል ነገር አለ። ባላሰብከው ሰዓት እንግሊዝኛ ስትጠየቅ ይላል።
How was it? It was fantastic, bombastic, plus.
ድገሙ የሚባለው ራሱ የለም። Fantastic bombastic plastic ያበደ እንግሊዝኛ ነው ብቻ በቃ ትርጉም የለሽ። Literally no one ቬሮኒካ አዳነ። ኧረ ዘንድሮ meme ከፍቷል፣ በጣም ከፍቷል።
No, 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 no.
ወይኔ ወይኔ ወይኔ።
ከሰውነት አካላችን ውስጥ ሶስት የሚቆም ነገር።
የሚቆም ነገር የወንድና የሴት?
ጥሩ ጥያቄ ነው።
የሁለቱ የሁለቱ።
የሚቆም ይህ የጸጉር እንትን አለ።
እሺ።
እሱና የእናንተ።
እሺ፣ ሶስት የሚመጠጥ ነገሮች።
የሚመጠጥ በረዶ፣ ከንፈር፣
እሺ።
Another one.
ሌላ ምን ይመጠጣል? Straw juice ምናምን።
ለማለት ብቻ ሀሳባችሁ ተረድተነዋል። ይሄን meme ስትሰሩት ግን ቆይ ከንፈር ይሳማል እንጂ ይመጠጣል እንዴ? በለው። ተዘርሮ ነው እንዴ? ጭራሽ ሌላ ፕሮግራም ላይ ነው እንዴ? ኧረ የዚህ ደግሞ ይለያል።
የሆነ ቤት ውስጥ አይጥ ወይ በረሮ የሚፈራው ጀለስ አለ፣ እንደሱ አይነት ሰው ነው የሚመስለው። ጤል ብላ። Never trust your friend. አስባችሁታል? የት ሄዳለሁ ወደ ሰውዬ ፊት ለፊት ተጋፍጦ። ወይ ጉድ! በቃ ይህችን ልጅ ተባብረን እንኳን አማኑኤል ውሰዳት እስቲ ትታከም። የሆነ እክልም አለ፣ የሆነ ሳት ያለባት ነገርም አለ።
ፍጹም ማለት ነው።
ከአሁን በኋላ እርምጃ ወስዳለሁ።
እስከ ዛሬ የምታወራውን ነገር በይቅርታ አልፌያለሁ።
እሺ።
ዛሬ ግን ማለት ነው በአንተ ላይ በልጅም በሚስት ላይ እርምጃ ልወስድ እችላለሁ። ሌላውን ተውና ማለት ነው በአንድ ትእዛዝ ካሁን በኋላ ማለት ነው ይሄን ፕሮግራም ላስቆምልህ እችላለሁ። ጸዲ ማለት ነው እስካሁን ታግሼሻለሁ አይደል? ልክ እንደሱ ማለት ነው ካፌሽን ነው የማዘጋው። አንድ ቀጭን ትእዛዝ፣ ኑሪ ለልጆችሽ ትረፊ ብዬ ነው። እኔ በጣም ብዙ ሰው ስለቀጠርሽ አዝኜ ነው እንጂ ማን ያዘዋልም ማለት ነው የመጨረሻ ትእዛዝ።
ስሜን ግን ሰምተዋል።
ማን ያዘዋል?
ማን ያዘዋል?
እኔ እንዴት እንደማዝል አሳይ ነው። አሁን ወደ ሀገር እመልሳለሁ። ባለፈው ወደ Homo sapien ዘመን እመልሳቸዋለሁ ብዬ ነበር። አሁን ወደ Homo erectus ነው።
Homo erectus።
ህዝቡ እየባነነ ላሽ ላይ ሲላቸው በቃ ዝም ብሎ ማስፈራራት ጀመሩ። በድርቅና እንዲያረጋለሁ፣ እንደዛ አደርጋለሁ፣ እንዲያ ምንም አላመጣችሁ።
ማን ያዘዋል? ማንንም አይሰማም። በቃ ወደ ሀገር ወደ ሀገር ነው የምትመለሰው። ግን ማኔ ረጅም ሰዓት ሽንት ቤት ለምትቀመጡ ሰዎች በተለይ ስልክ ምናምን ይዛችሁ ገብታችሁ ማለት ነው ምርጥ መፍትሄ ተገኝቶላችኋል።
ሸኖ ቤት ማለት ነው። እዚህ ጎልድ ሱቅ አካባቢ ነው ያለችውና ሳንቲም አስገብተህ ነው የምትገባው፣ 4 ድርሃም ማለት ነው። እና የሚፈቀደው ለ30 ደቂቃ ነው። በ30 ደቂቃ ውስጥ ምጥህን ካልጨረስክ በሩ ራሱ ነው የሚከፍተው። እና ሸኖ ቤት ከባድ ምሰጣ የምታደርጉ ሰዎች እንደዚህ አይነት ሸኖ ቤት አይግጠማችሁ።
አስባችሁታል? ስልክ ይዛችሁ ምናምን ደቅ ብላችሁ ቲክቶክ ምናምን እየገለጻችሁ 30 ደቂቃ ጢጢ ፊት ለፊት። ይህ ምርጥ በቃ ምርጥ መፍትሄ ነው፣ ሸኖ ቤት ለምትቆዩ ሰዎች ማለት ነው።
ይሄ ነው ሰውየው።
ሴቶች ጉዳችሁ 2 ዓመት ዋስትና አለው ደግሞ። እሺ።
ምን?
ፍቅር የሚያስይዝ የሴት መድኃኒት ይሰጥሃል።
የሴት መድኃኒት የፍቅር የሚያስይዝ።
Okay።
መስተፋቅር።
መስተፋቅር የሚባለው ነው።
አዎ።
ታዲያ እሱ ላይ
ቁም ነገር ያላትም ሆነ ማንኛው ሴት የሚያስወድድ።
ምን ያህል እርግጠኛ ነው? ምን ያህል ይሰራል?
እንደዚህ አፈር ያድርገኝ እርግጠኛ።
ኧረ ጭራሽ መማል።
አፈር አድርገኝ።
አዎ። አሁን እንኳን ሽጫለሁ። 3 ቀን በቀኝ ኪስ ጊዜ ያገኘህበት ቀን እሽት አድርጎ መጨበጥ። ናና ለምን አልገኝም ብላ ራሷ እቅፍ ብላ ትስምሃለች። የምትፈልጋት።
ማለት አስረዱኛ። እንዴት ነው አጠቃቀሙ? 3 ቀን
በቀኝ ኪስ።
በቀኝ ኪስ 3 ቀን።
አዎ።
እሺ።
ጊዜ ያገኘህበት ቀን አሁን በቀኝ ኪስ ክተተው። በዚህ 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 በዚህ።
ቤት አስረዱኛ። ቆይ እኔ እንደዚህ ነገር ይሄ የምንድን ነው? እኔ ባውቀው መስተፋቅር የሱዳን የሚባለው ነው።
ሱዳን እና እኔ አንድ ነው።
ጭራሽ brand አላቸው።
አፋርና ሱዳን።
አዎ። 3 ቀን በቀኝ ኪስ ጊዜ ያገኘህበት ቀን እሽት አድርጎ መጨበጥ። ናና ለምን አልገኝም ብላ ራሷ እቅፍ ብላ ትስምሃለች። ይኸው ወዲን ነቢያችን ያገኛል በቀኝ ኪስ።
ለማለም ለምን አይነት ሴት ይሰራል? ለምን አይነት ሴት ይሰራል?
ሶስት አራት እንደወድህ ያደርጋል።
ሶስት አራት።
ገንዘብ ያልቃል፣ አንተ አታልቅም። እርግጠኛ
ገንዘብ ያልቃል፣ አንተ አታልቅም።
ምን አይነት ነው
መድኃኒት? ይሄ ነው።
ምንድን ነው እሱ? ውስጡ ምን አለ?
ፍቅር የሚያስይዝ ቅባት ብቻ፣ ቅባትነት አለው። እሽት አድርጎ መጨበጥ ብቻ። ናና ለምን አልገኝም ብላ ራሷ እቅፍ ብላ ትስምሃለች።
ስንት ብር ነው አለኝ?
ይኸው 200 ብር።
200 ብር።
አዎ።
ኧረ በስመ አብ።
ወላሂ።
ፈጣሪ እኔ እንኳን ያው ራሳቸው መጥቶ ትዳር ሰጥቶኛል። ግን ለጓደኞቼ እኔ
ስለተነገርኩኝ ልስጥህ፣ እንካ። ስለተነገርኩኝ ልስጥህ። ለሌላ ሰው ታገዛኛለህ።
ለኔ
100 ብር ትከፍላለህ።
ኧረ እኔማ
መቼስ በዚህ ዘመን እንደዚህ የሚያደርግ ወንድ አለ ብዬ አላስብም። ግን ያው ሴቶች ለማንኛውም ተጠንቀቁ፣ ስትጨብጡ ምናምን ወንዶችን ያው አሁን እንደምታዩት ነው ነገሩ ተበላሽቶ አዛ ነው። ብቻ ያው ተጠንቀቁ።
በዚህ ዘመን ግን እንደዚህ የሚያደርግ ወንድ ካለ በጣም ታሳፍራለህ። የምር ራስን ፈትሽ፣ practice አድርግ። እንዴት የምትፈልጋት ማፍቀር መውደድ እንዳለብህ ወይ ራስህ ማድረግ እንዳለብህ። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበረ። I hope ፈታ ዘና ፍክት እንዳላችሁ እርግጠኛ ነኝ። በቀጣይ እስከምንገናኝ ድረስ ሰላም ሁኑልኝ። አገራችንን ሰላም ያርግልን። Subscribe ማድረጋችሁ እንዳይረሳ። ይመቻችሁ።